በ July 29 2008 ዓ.ም. የሁለት ልጆች እናት የሆነችው ሱዛን ፖል በዩታ በሚገኘው መኖሪያ ቤቷ ውስጥ ለሚገኙት ንብረቶች በሰነድ የተደገፈ ማስረጃ ይሆን ዘንድ ራሷን ቪዲዮ ትቀርጻለች።
This is me, July 29th, 2008. It is 12:33 Mountain Time. Covering all my bases, making sure that if something happens to me or my family or all of us, that our assets are documented. Hope everything works out and we're all happy and live happily ever after as much as that's possible.
ምናልባት በራሷ ብሎም በቤተሰቦቿ ላይ ያልታሰበ ነገር የሚፈጠር ከሆነ ማስረጃ እንዲሆን ስትል በራሷ አንደበት ትናገራለች። በግል ጠበቃዋ ምክር ቪዲዮ እንድትቀርጽ የተደረገ ሲሆን ምክንያቱም ደግሞ ምናልባት ባለቤቷ ንብረቱን የግሉ ለማድረግና ለመጠቀም ያስባል ከሚል ስጋት በመነሳት ነበር። ይህ ቪዲዮ እስከተቀረጸበት ዓመት ድረስ የጥንዶቹ ትዳር በውጥረት የተሞላ ነበር።
A year or less through Home Depot on my credit. Josh bought a lot of stuff and then he had to bankrupt it. And then he bought a little bit more on my credit. There's a nice lamp. These are things to roll wood with. And I had necklaces too. I don't know where those are. But got in a rage, as you can see, and broke this. There's duds and pearls and opals in there. Broke this and threw all my DVDs and made a mess because he was angry at me. This was about a year or two back.
ይህ ቪዲዮ እስከተቀረጸበት ዓመት ድረስ የጥንዶቹ ትዳር በውጥረት የተሞላ ነበር። እናም በቅጂው ላይ ሱዛን እንዳለችው ባለፉት ዓመታት ሱዛንና ባለቤቷ ሰላማዊ የሆነ ትዳርን ሲመሩ እንደቆዩ ትናገራለች። ከቅርብ ጊዜ ወዲህ በሁለቱ መካከል ያለው ግንኙነት እየሻከረ በመሄዱ ሱዛን ፍቺን ለመፈጸም አስባ የነበረ ቢሆንም አለመግባባቱ በእርቅ እንዲፈታ በመወሰኑ ቪዲዮ ከተቀረጸ በኋላ ለአንድ ዓመት ከግማሽ ያህል አብረው ኖረዋል። በ December 6 2009 ዓ.ም ማለዳ ላይ ሱዛን ልጆቹን ይዛ ወደ church በማቅናቷ እርሷን ለመጎብኘት ወደ መኖሪያ ቤቷ ሄዳ የነበረችው ጎረቤቷ 5 ሰዓት አካባቢ ቤቷን ለቃ እንደወጣች ትናገራለች። በዚያ ቀን ምሽት ላይ ባለቤቷ ጆሽ ቻርሊና ብራደን ፖል የተሰኙትን ልጆቻቸውን በእኩለ ሌሊት አስቸጋሪ የአየር ጸባይ በነበረበት በጫካዎች መሃል ካምፕ ለማድረግ ይዟቸው ይወጣል። ጆሽ እንደሚለው ሱዛን በመኖሪያ ቤቷ የቀረችው ስለ ደከማት ነው ሲል ተናግሯል። በቀጣዩ ቀን የሱዛን ቤተሰቦችና ጓደኞቿ ሱዛን እንደጠፋችና ሊያገኟት እንዳልቻሉ ለፖሊስ ሪፖርት ያደርጋሉ። በቀጣዩ ቀን የሱዛን ልጆች ወደ ማቆያ የሚወስዳቸው ሰው ባለመኖሩና በቤት በመቅረታቸው ሱዛን ለመጥፋቷ የመጀመሪያ ማረጋገጫ እንደነበር ቤተሰቦቿ ይናገራሉ። የሱዛን ባለቤት ልጆቹን ይዞ ካምፕ ለማድረግ ሲሄድ ሱዛን በሰላም ተኝታ እንደነበርና ምን ተፈጥሮ እንደጠፋች ምንም አይነት ነገር እንደማያውቅ ተናግሯል። ፖሊሶች በዩታ የሚገኘውን መኖሪያ ቤታቸውን ቢፈትሹም ምንም አይነት ማስረጃም ሆነ መረጃ ለማግኘት ባይችሉም ምርመራው እየቀጠለ በሄደ ቁጥር ግን ነገሮች ምስጢራዊነታቸውን እየገለጡ መምጣት ጀመሩ። ሱዛን በምትሰራበት ባንክ የራሷን ነገሮች በምታስቀምጥበት ሳጥን ውስጥ ፖሊሶች በእጅ የተጻፈ የ1 ሚሊዮን ዶላር የህይወት ኢንሹራንስ ፍቃድ ሙሉ ለሙሉ ለባለቤቷ እንዲተላለፍ እንደወሰነች የሚያሳይ ጽሑፍ ተገኘ። ከምንም ነገር በላይ ፖሊሶችን ያስገረመውና የጠለቀ ምርመራ እንዲያካሂዱ ምክንያት የሆነው ምናልባት እኔ ህይወቴ ካለፈ በአደጋ አይደለም የሚለው ጽሑፍ ነበር። ሱዛን ጠፍታለች ከተባለ ከ10 ቀናት በኋላም ፖሊሶች ጆሽ ከቤተሰቡ የቁጠባ ሂሳብ ገንዘብ ለማውጣት ያጻፈውን ደረሰኝ ያገኙታል። በዚህ ላይም የሱዛን ቤተሰቦችና ጓደኞች ጆሽ የሱዛን የምርመራ ክትትል ላይ ምንም አይነት ተሳትፎ ያላደረገና ለመጥፋቷ ምንም አይነት ግድ እንዳልሰጠው ይናገራሉ። ነገር ግን በማስረጃ እጥረት ምክንያት ጆሽ ከባለቤቱ መጥፋት ጋር በተያያዘ ነፃ ለመሆን ችሏል። ከሁለቱ የሱዛን ልጆች የተለየ መረጃ ይገኝ እንደሆን በሚል ጥያቄ ቢጠየቁም በእነሱ እድሜ ካለ ታዳጊ ይህ ነው የሚባል ምላሽን ማግኘት አልተቻለም። ቢሆንም ግን ልጆቹ እንደተናገሩት በዚያ ምሽት ካምፕ ለማድረግ ሲሄዱ እናታቸው አብራቸው እንደሄደችና ካምፕ ለማድረግ ያቀኑት በአውሮፕላን እንደሆነ ከልጆቹ የተገኘው መረጃ ያመላክታል። ነገር ግን ልጆቹ በሰጡት ቃል ብቻ ጆሽን ለባለቤቱ መሰወር ተጠያቂ ማድረግ አልተቻለም። ጆሽ እና ሁለቱ ልጆቹ ወደ መኖሪያ ከተማቸው ዋሽንግተን ከተመለሱ ከትንሽ ጊዜ በኋላ የምርመራ ሂደቱ ኃላፊዎች ልጆቹ በዚሁ ውስብስብና አስቸጋሪ ጊዜ ከአባታቸው ጋር መቆየታቸው ተገቢ አለመሆኑን ይናገራሉ። በዚህም የተነሳ አባትና ሁለቱ ልጆች ይለያያሉ። የዚህን ጊዜ ነበር ነገሮች ይበልጥ አስደንጋጭና አስፈሪ እየሆኑ የመጡት። በ February 5 2012 ሱዛን ከጠፋች ከ2 ዓመታት በኋላ የምርመራው አባል የሆነው መርማሪ ሁለቱን ልጆች አባታቸውን ይጎበኙ ዘንድ ወደ ጆሽ መኖሪያ ቤት ይዟቸው ይሄዳል። መርማሪው ልጆቹን ወደ ቤቱ ከወሰዳቸው ከጥቂት ደቂቃዎች በኋላ ጆሽ ልጆቹን ወደ ውስጥ አስገብቶ መርማሪው ላይ በሩን ከቆለፈ በኋላ ቤቱን በእሳት በማያያዝ የራሱንና የሁለት ልጆቹን ሕይወት አጠፋ። በምርመራው ወቅት የተረጋጋ የነበረ ሰው በመጨረሻም እንደዚህ ያለ ፍርድን በራሱ ላይ መፍረዱ ምርመራ ሲካሄድበት በነበረው ወንጀል ላይ ሙሉ ለሙሉ ጥፋተኛ መሆኑ ግልጽ ነው። ከዚህ አስደንጋጭ አጋጣሚ በኋላ መርማሪዎች የጆሽን አባትና ወንድም በወንጀሉ ላይ የተለየ መረጃ ካላቸው በሚል ጥያቄ መጠየቅ ይጀምራሉ። በሂደት የጆሽ ወንድም በሱዛን ግድያ ላይ እጁ እንዳለበት በማስረጃ የተረጋገጠ ቢሆንም በ2013 በገዛ እጁ ራሱን በማጥፋቱ ፋይሉ ሊዘጋ ችሏል። ከአስርተ ዓመታት በኋላ የሱዛን ወላጅ አባት ፖሊሶች ሁለቱን ልጆች መጠበቅ አልቻሉም የሚል የክስ ሂደትን በማሸነፉ የ100 ሚሊዮን ዶላር ገንዘብን አገኘ። ሱዛን ካለፈችና ድምጿ ከተሰማ 15 ዓመታት ቢቆጠሩም ሰዎች ዛሬ ድረስ ሱዛን መኖሪያ ቤት በመሰብሰብ በየዓመቱ የማስታወሻ ፕሮግራም ያካሂዳሉ። ሱዛን ለንብረቶቿ ጥበቃ የቀዳችው ቪዲዮ ይህ ሁሉ ነገር ከተፈጠረ በኋላ የብዙዎችን ቀልብ ለመሳብ ችሏል። የሱዛን ቤተሰቦች የልጃቸውን ቅሪት ሊገኝ ይችላል የተባለበትን ቦታ ሁሉ ቢያስሱም ከንቱ ልፋት በመሆኑ ምንም ሊያገኙ አልቻሉም። ከዛሬዋ ቀን ድረስም የሱዛን ቅሪተ አካል የትም ሊገኝ አልቻለም። አምበር ካሮ የካናዳ ዜግነት ያላት የ20 ዓመት ወጣት ስትሆን ፎርት መክሞሪ አልበርታ የተባለ ከተማ ነዋሪ ናት። በ August 2012 ከአልበርታ ወደ ኤድመንተን ከ1 ዓመት ልጇ ጋር እንዲሁም ከሴት የልብ ጓደኛዋ ጋር በመሆን ለአጭር ጊዜ ጉብኝት በረራ ያደርጋሉ። በዚያ ቀን ምሽት በጉዞዋ ደስታ ስለተሰማት ከተማውን ለመጎብኘት ታስባለች። ለመጎብኘት ከወጣች በኋላ ግን ደብዛዋ ይጠፋል። አምበር ወደ ያዙት ሆቴል እመለሳለሁ ባለችበት ሰዓት ባለመመለሷ አብራት የሄደችው ጓደኛዋ ለእናቷ ትደውላለች። እናትም ለካናዳ ፖሊስ በመደወል ታሳውቃለች። ከጊዜያት በኋላም አምበር የጠፉ ሰዎች ስም ዝርዝር ውስጥ ተካተተች። ፖሊሶች በምርመራ ወቅት የአምበርን ስልክ ሲፈትሹ ከተማውን ለመጎብኘት በወጣችበት ሰዓት ከአንድ ሰው ጋር ስታደርግ የነበረውን የቃል ልውውጥ አገኙት።
Where are we by?
We're just heading south of Beaumont, or north of Beaumont.
We're heading north of Beaumont. Yo, where are we going? No, this is a. Are you f***ing kidding me?
No, I'm not.
You better not be taking me anywhere I don't want to go. I want to go into the city. Okay.
Going into the city.
Yo, we're not going into the city, are we?
Are we're going.
No, we're not.
Yes.
Then where are these roads going to?
To 50th Street.
50th Street. Are you sure?
Absolutely.
Yo, where are we going?
50th Street.
50th Street?
50th Street.
East, right?
East.
We're over now.
Bravo.
Bravo.
የዚህ የድምፅ ቅጂ ፍጹም ውስጥን የሚረብሽ ነው። ይባስ ብሎም እንስቷ ለመጨረሻ ጊዜ በሕይወት ድምጿ የተሰማበት መሆኑ ነገሮችን ይበልጥ አስፈሪ ያደርጋቸዋል። በድምፁ ላይ እንደሚሰማው አንድ ወንድ አሽከርካሪ አምበርን ወደምትፈልገው ቦታ እየወሰዳት እንደሆነ ቢናገርም አምበር ግን ነገሮች እየተቀያየሩ በመሄዳቸው አሽከርካሪውን ስታስጠነቅቀው ይሰማል። ይህ ቅጂ ለቤተሰቦቿ ብሎም ላዳመጠው በሙሉ ጭንቀትን ፈጥሯል። በ August 28 ፖሊሶች ይህንን የድምፅ ቅጂ ይፋ ያወጡታል። ነገር ግን ከመጥፋቷ አንድ ወር ድረስ ፖሊሶች ምንም አይነት ምርመራን አልጀመሩም። የሚያሳዝነው የአምበር እናት ይህን ጊዜ በሙሉ ፖሊሶች እንዲተባበሯትና ልጇ እንዲፈልጉላት ብትማጸንም ፖሊሶች ግን ሌላ ቦታ ከሌላ ሰው ጋር እየተዝናናች ነው የሚል ምላሽ ነበር የሰጧት። ነገር ግን በወርሃ መስከረም 2012 የመጀመሪያው ቀን ላይ የአምበር የስልክ ይፋ ከወጣ ከ4 ቀናት በኋላ የአምበር ቅሪተ አካል ሊዩክ ኮንቲ በተባለ ስፍራ አቅራቢያ በፈረስ ጋላቢዎች ተገኘ። የዚህ ታሪክ አስከፊው ነገር የአምበር መጥፋት በካናዳ የፖሊስ መርማሪዎች በቸልተኝነት መያዙ ነበር። ከአንድ ወር አሰሳ በኋላ አምበር ከጠፉ ሰዎች ዝርዝር ላይ ስሟ የተነሳ ሲሆን ምክንያቱ ደግሞ በኤድመንተን ከተማ ይካሄዱ በነበሩ ያልተለመዱ ጥቆማ ምክንያት እንደነበር መርማሪዎች ይናገራሉ። በዚህም የአምበር ወላጅ እናት ልጇን ከጠፉ ሰዎች ዝርዝር ለማስገባት ድፍን አንድ ወር ወስዶባታል። በዚህ አንድ ወር ውስጥ ምናልባት አምበር በሕይወት ልትገኝና ልትተርፍ የምትችልበት አጋጣሚ ይኖር ነበር። አካሏ ከተገኘ በኋላ ባረፈችበት ሆቴል የነበሩት እቃዎቿ ወደ ቦታቸው በመመለሳቸውና እንደነበሩ ሆኖ ባለመገኘታቸው ይቅር የማይባል ጥፋትን ለሰሩት መርማሪዎች የምርመራ ሂደቱን ከባድ አድርጎባቸዋል። ከዓመታት በኋላ በድምፅ ቅጂው ላይ የነበረውን ሰው ማንነት የተወሰኑ እንስቶች ለፖሊሶች ቃላቸውን ይሰጣሉ። በአስገራሚ መንገድ ሁሉም የሰጡት ስም የአንድ ሰው ነበር። ፖሊሶች በዚህ ሰው ላይ ምርመራ ቢያደርጉ ይህ ግለሰብ ተጠርጣሪ መሆን የሚችል አልነበረም። በመቀጠልም አንድ ሰው ወደ ፖሊሶች በመቅረብ የድምፅ ቅጂው ላይ የሚሰማው ድምፅ የአባቱ እንደሆነ ተናገረ። ይህ ግለሰብ የአሜሪካ ዜግነት ያለው ያለምንም ፍቃድ በካናዳ ኤድመንተን ከተማ ጎዳናዎች ላይ የሚኖር ሲሆን እንደ ሰውየው ገለጻ አባቱ ከአምበር ጉዳይ በተጨማሪ ላለፉት ዓመታት ለጠፉ ሰዎችም ዋና ተጠያቂ እርሱ ሊሆን እንደሚችል ጠቁሟል። በድምፅ ቅጂው ላይ እንደሚሰማው ምላሽ ሲሰጥ የነበረው ሰው አመላለስ ፍጹም የማስመሰል የነበረና የከፋ ዓላማ ያለው እንደሆነ ፍጹም ግልጽ ነው። መርማሪዎች በድምፅ መለየት እየቻሉ ነገሩን ችላ ማለታቸው በእንስቷ የሌላ ሀገር ዜግነት ምክንያት በዘረኝነት እንደሆነ ብዙ ሰዎች ይናገራሉ። ሆኖም ግን ከጥርጣሬ ውጪ ምንም አይነት ማስረጃ ስለሌለ እስከዛሬ ድረስ የአምበር ገዳይ ማንነት ሚስጥር እንደሆነ ቀጥሏል።
በ2014 መባቻ ላይ ኬኒ ቪ የተባለ YouTuber Sneak Beat MG የሚል username ያለው የዩቲዩብ ቻናል ባጋራው የ Area 51 technician ላይ ሚስጥራዊውን የጉልበት አማራጭ አወጣ በሚለው ቪዲዮ ስር አስተያየቱን አስቀመጠ። አስተያየቱም እንደዚህ የሚል ነበር። ይሄ ምንም ማለት አይደለም። እኔ ብዙ ጊዜ ከፍታን የመውጣት ልምድ አለኝ። እናም ከዕለታት በአንዱ ቀን ኔልስ የአየር ኃይል መቆጣጠሪያ አካባቢ hike በማድረግ ላይ ሳለሁ የተደበቀን ዋሻ አገኘሁ። የዋሻው መግቢያ በ M ፊደል የተቀረጸ ነው። በጉዞዎቼ ላይ ዋሻዎች ውስጥ የመግባት ልምድ ስላለኝ ይሄኛው ዋሻ ውስጥ ለመግባት ስሞክር ሰውነቴን በከባዱ ይነዝረኝ ጀመር። ወደ ውስጥ በገባሁ ቁጥር ንዝረቱን መቆጣጠር የከበደኝ ስለመጣና ስለፈራሁ ወደ ኋላ ተመልሼ ወጣሁ። ይሄ በሕይወቴ የተለየና አዲስ ነገር በመሆኑ መቼም አልረሳውም። የኬኒ አስተያየት የብዙ ሰዎችን ቀልብ በትንሽ ጊዜ ውስጥ ሳበ። ብዙ ሰዎች ኬኒን ውሸቱን ነው እያሉ ቢያሙትም አብዛኛው ሰው ግን ወደ ዋሻው በድጋሚ በመሄድ ቪዲዮ እንዲሰራላቸው ይጽፉለታል። እርሱም በዚህ ተስማምቶ ቪዲዮ ለመቅረጽ ወደ ቦታው በድጋሚ ይሄዳል። በዚሁ ዓመት October 18 ኬኒ በቻናሉ ላይ ባጋራው ቪዲዮ በኔቫዳ በረሃ ዋሻውን ለሁለተኛ ጊዜ ለማግኘት ሲጥር ይታያል።
Well, here I am on my hike up here in the mountains north of Las Vegas. This is a canyon I just walked up in. Now you can't tell, but my truck is way out there by the mountains at the very, very end of this valley. There's some interesting stuff coming up here. Look, see those? Look at that. Kind of right there. That's kind of cool. All right, I'm gonna turn it off and then I'll turn it back on here. Look at that, that's pretty cool right there. Huh. All right, off with the camera.
በቪዲዮ መግቢያ ላይ ኬኒ አገልግሎት መስጠት ባቆመው የማዕድን መቆፈሪያ ላይ በመቆም ዋሻውን ከዚህ ቀደም ያገኘበትን ተራራ ለተመልካቾቹ እያስቃኘ ይቆያል። በመቀጠልም ከፊቱ የሚገኘውን መንገድ ገለጻ እየሰጠና እያስተዋወቀ ይታያል። ይሄ ኬኒ ያጋራው ቪዲዮ መጨረሻ ሲሆን ለሁለተኛ ጊዜ ዋሻውን ለማግኘት ባለመቻሉ በብዙ ተመልካቾች ትችትን ያስተናገደ ሲሆን ለሶስተኛ ጊዜ ዋሻውን በድጋሚ እንዲፈልግ ይገፋፉታል። ኬኒ ባጋራው ቪዲዮ አንድ ሌሚ ኬልሚስተር የተባለው YouTuber አስፈሪ የሆነና ውስጥን የሚረብሽ አስተያየት አሰፈረ። አቁም፣ በጭራሽ ደግመህ ያንን ዋሻ ለማግኘት እንዳትሞክር፣ ዋሻውን ብታገኝ እንኳን ወደ ውስጥ እንዳትገባ፣ ከገባህ ተመልሰህ አትወጣም የሚል ነበር። ኬኒ እንደዚህ ያለበትን ምክንያት ቢጠይቀው ምላሽ አላገኘም። በ2014 November 10 ላይ ኬኒ ለቤተሰቦቹ የምሽት ጉዞ እንደሚያደርግ ተናግሮ ለሶስተኛ ጊዜ በሞጃቫ በረሃ ወደሚገኘው ምስጢራዊ ዋሻ ያቀናል። ይህም ኬኒ ለመጨረሻ ጊዜ የታየበት እንደሆነ ቤተሰቦቹ ይናገራሉ። በ November 22 2014 ኬኒ ከጠፋ ከ12 ቀናት በኋላ በጎ የፍለጋና የፈጥኖ ደራሽ ኃይሎች የኬኒን ተንቀሳቃሽ ስልክ የበፊቱ አገልግሎት መስጠት ያቆመው የማዕድን ማውጫ ላይ ተቀምጦ ያገኙታል። የእጅ ስልኩ ከተገኘ በኋላ ፍለጋው እየቀዘቀዘ መጣ። የኬኒ ቅሪትም ሆነ ዱካ ፈጽሞ ሊገኝ አልተቻለም። ከዚህ በኋላም ኬኒ ላይ ምን ተፈጥሮ ሊሆን እንደሚችል ብዙዎች የተለያየ መላምት ያስቀመጡ ሲሆን ግማሹ የማዕድን ማውጫ ውስጥ ወድቆ ይሆናል ሲል፣ ግማሹ ደግሞ ከመጠን በላይ በሆነ ነገር ደብዛው እንደጠፋ ይናገራሉ። ሌሎች እንደሚሉት ኬኒ በበረሃው ላይ ማየት የሌለበትን በማየቱ እንደተወገደ ወይም ሚስጥራዊ የሆነ የጦር ኃይልን በማግኘቱ በመንግስት እንደተገደለ ይናገራሉ። ሆኖም ግን ደብዛው ከጠፋ ከወራት በኋላ ቀደም ሲል ባጋራው ቪዲዮ ላይ ሻሮን ፒልግሪም የተባለች እንስት የሰጠችው አስተያየት ነገሮችን ሙሉ ለሙሉ እንዲቀየሩ አደረገ። ይህም ኬኒ ራሱን አጠፋ የሚል ነበር። አስተያየቱ እንደሚከተለው ይነበባል። እኔ ኬኒ ሲያወራልኝ የነበርኩት ፍቅረኛው ነኝ። ኬኒ እስካሁን ድረስ አልተገኘም። ወደፊትም የሚገኝ አይመስለኝም። ኬኒ አደጋ አጋጥሞታል ይሆናል ብዬም አላስብም። ራሱን ያጠፋ ይመስለኛል። ከድብርት ጋር ለብዙ ዓመታት ታግሏል። እናም ሕክምና አላገኘም። ዶክተር ጋርም አልሄደም። ከመጥፋቱ ከአንድ ዓመት በፊት ስራውን ስላቋረጠና የገቢ መጠኑ እያነሰ በመሄዱ ከፍተኛ ጭንቀትና ድብርት ላይ ሆኖ ቆይቷል። ሻሮን እንደተናገረችው የኬኒ የእጅ ስልክ የማዕድን መቆፈሪያ ላይ የተገኘው ኬኒ ስልኩ ላይ ባለው የአካባቢ ጠቋሚ GPS እንዳይገኝ አስቦ ነው ትላለች። ካሜራውንም ቢሆን ላይመለስ ለመሄድ በማሰቡ መኖሪያ ቤቷ አኑሮት እንደወጣ ትናገራለች። የዚህች እንስት አስተያየት ፍጹም አሳማኝ ሆኖ ቢገኝም ለኬኒ መሰወር ግን ምንም አይነት ማረጋገጫ አልተገኘም። በቀጣዮቹ ዓመታት የተለያዩ ዩቲዩበሮች ኬኒ ያገኘሁት ያለው ቦታ አካባቢ የ M ፊደል ቅርጽ ያላቸውን ዋሻዎች ጎብኝተዋል። አንድ YouTuber ም የተከለከለ ስፍራ የሚል ታፔላንም አስቀምጦ ከቦታው ሄዷል። ኬኒ በበረሃ ውስጥ ራሱን ማጥፋቱ አሳማኝ ቢሆንም ማረጋገጫ ባለመገኘቱ ታሪኩ ሚስጥር እንደሆነ ቀጥሏል።
በ September 8 2015 ዓ.ም. ቲም የተባለ ግለሰብ ከሚኒሶታ ለፖሊሶች ደውሎ የ32 ዓመቱ ሄንሪ መካቤ የተባለው የላይቤሪያ ዜግነት ያለው በገቢ ተቆጣጣሪነት የስራ ዘርፍ የተሰማራ ጓደኛው እንደጠፋ ይናገራል። እንደ ቲም ገለጻ ሄንሪ ኢማኑኤል በተባለው ጓደኛው መኖሪያ ቤት በዚህ ዕለት ለመዝናናት ሄዶ እንደነበረና ከምሽቱ 5 ሰዓት አካባቢ ወደ ምሽት ቤት አብረው እንደሄዱ ይናገራል። በጠፋበት ምሽት አብሮት የነበሩት ሰዎች መርማሪዎች ሲከታተሉ ከቆዩ በኋላ የሆነ ጉዳይ እንደገጠማቸው ተረዱ። በዚያ ምሽት ከሄንሪ ጋር ስፕሪንግ ሌክ በተባሉ ስፍራ ከሚገኘው ምሽት ቤት አብሮት የነበሩት ጓደኞቹ እንደተናገሩት ሄንሪ ከሚገባው በላይ አልኮል በመጠቀም ከቁጥጥር ውጪ እንደነበርና ከምሽቱ 7 ሰዓት አካባቢ ዊሊያም የተባለውን ጓደኛውን ወደ አቅራቢያው ወደሚገኘው ነዳጅ ማደያ እንዲወስደው አድርጎ እዛም እንደተለያዩ ይናገራሉ። ዊሊያም እንደሚለው ወደ መኖሪያ ቤት ልውሰድ ብሎ ሲጠይቀው እንደማይፈልግ በመናገሩና ለዊሊያም በማስቸገሩ እዚያው ነዳጅ ማደያ ይወርደዋል። ከ20 ደቂቃዎች በኋላም ሄንሪ ለባለቤቱ እንደደወለና አስፈሪ ነገሮችን ሲያወራት እንደቆየ ባለቤቱ ትናገራለች። ከስልክ ምልልሱ በኋላ የሄንሪ ባለቤት ለጓደኛው ደውላ ይዘውት ወደ ቤት እንዲመጡ ለማሳወቅ ብትሞክርም ጓደኛው ጥሪውን አልመለሰም። የሄንሪ እና የባለቤቱ የመጨረሻዎቹ 2 ደቂቃዎች ንግግር ግን ፈጽሞ ለጆሮ የሚከብድ ነበር። በድምፁ ላይ የሚገኘውን የትኛውንም ቃል በእርግጠኝነት ለማዳመጥ ባይቻልም በድምፁ ላይ ያሉት የማቃሰትና የመጮህ ድምጾች ከሚባለው በላይ ውስጥን ይረብሻሉ። ድምፁ በግምት ጉዳት እየደረሰበት ያለ ሰው ድምፅ ቢመስልም በእርግጠኝነት ማወቅ ግን አይቻልም። በዚያ ምሽት ሌላኛው የሄንሪ ጓደኛ ለሄንሪ የደወለለት ሲሆን ለፖሊሶች ደውሎ ሄንሪ ከጓደኛው ጋር በስልክ እየተነጋገሩ ሳለ ከአንድ ሰው ጋር ግብግብ ውስጥ እንደገቡ ይናገራል። የሄንሪ ባለቤት ካሪ እንደምትለው በስልኩ ሲሰማ የነበረው ድምፅ የሄንሪ ነው ብላ ለማሰብ እንደከበዳትና ለጓደኛው ለመደወል ከሞከረች በኋላ ወዲያው ወደ እንቅልፏ እንደሄደች ትናገራለች። አስገራሚ የሆነው ነገር ካሪን ምንም አይነት ማስረጃ ባይኖራትም እንኳን ባለቤቷ በሕይወት አስረግጣ ትናገር ነበር። ከዚህ አስፈሪ የድምፅ ቅጂ በኋላ የሄንሪ ስልክ ቁጥር ሲፈተሽ ወደ ቴክሳስ ከተማ ወደሚገኝ አንድ ቁጥር ከ20 ጊዜ በላይ ሲደወልበት እንደነበር ፖሊሶች ያረጋገጡ ሲሆን የተደወለበትን የስልክ ቁጥር ለመፈተሽና ለመከታተል ቢሞክሩም የስልክ ቁጥሩ ከአገልግሎት ውጪ በመሆኑ መፍትሄ አላገኙም። የስልክ ጥሪው የተካሄደው በሄንሪ ይሁን በሌላ ሰው የሚታወቅ ነገር የለም። ጠፋ ከተባለ ከቀናት በኋላም ቢሆን ከሄንሪ የስልክ ቁጥር ወደዚያ አገልግሎት መስጠቱን ወደ አቋረጠው ቁጥር ብዙ ጊዜ ተደውሎ እንደነበር ተረጋግጧል። ምርመራው በቀጠለ ቁጥር ነገሮች እየተለዋወጡ መጡ። የሄንሪ ጓደኛ ዊሊያም ሄንሪን አድርሼዋለሁ ያለበትን የጋዝ ማደያ ካሜራ ከሁሉም angle ቢፈትሹም የዊሊያም መኪና ሆነ ሄንሪ በቦታው በዚያ ሰዓት አልታዩም። በዚህም ዊሊያም በመጀመሪያ የሰጠውን ቃል በመቀየር በመጀመሪያው የጋዝ ማደያ ሄንሪን ካወረደ ከደቂቃዎች በኋላ ተመልሰው ወደ ሌላ በማይሎች ርቆ ከሚገኝ ማደያ እንዳወረደው ተናገረ። በቀጣዮቹ ጊዜያት የኤፍቢአይ መርማሪዎች እንደሰጡት መረጃ ሄንሪ ከጠፋ በኋላ በተደረጉት ፍተሻዎች ሄንሪ ቀድሞ በቤቱ የነበረው ጓደኛውና በምሽት ቤት አብረውት ሲዝናኑ የነበሩት ጓደኞቹ ከፍለጋ ቡድኑ ብዙም ሳይርቁ ቆመው ሲነጋገሩ እንደነበር ተናገረ። ነገር ግን ከሄንሪ መሰወር ጋር ሊያገናኛቸው የሚችል መረጃ አልተገኘም። በ October 2 ሄንሪ ከመጥፋቱ ከአንድ ወር በኋላ አንድ ምስጢራዊና ምንጩ ያልታወቀ ደብዳቤ ለብራይተን ፖሊስ ዲፓርትመንት ሄንሪ ከተሰወረበት ከማይሎች ርቀት ከሚገኝ ስፍራ ይደርሳቸዋል። ደብዳቤው እንደዚህ የሚል ነበር። ሄንሪ መካየብ የሰውነት አካሉ ከውሃው አጠገብ በከፊል ተቀብሮ ይገኛል። አነፍናፊ ውሻ ያስፈልጋል። የዓይን እማኝ ሲቀበር የተመለከተች የፈራች ወጣት እንስት ወደፊት እንድትመጣ የማይታወቅ ሆኖ የማይቆይ ጥበቃ ያለው። በ November 2 ፖሊሶች የሄንሪን በድን አካል ጠፋ ከተባለበት ስፍራ የተወሰኑ ማይሎች ብቻ ርቆ ከሚገኘው ራሽ ከተባለ ወንዝ አቅራቢያ ያገኙታል። በተላከው ምንጩ ያልታወቀ ደብዳቤ በሌላ ሰው እንደተቀበረ የተጻፈ ቢሆንም በተላከው ምንጩ ያልታወቀ ደብዳቤ ላይ በሌላ ሰው እንደተቀበረ የተጻፈ ቢሆንም የሄንሪ ሰውነት ላይ ምንም አይነት ምልክት ሊገኝ አልተቻለም። በሰዎች ተገድሎ ይሆን፣ ራሱን አጥፍቶ ወይም በዚያ ምሽት ፍጹም የተለየ ነገር ተከስቶ ይሆን? ምንም የሚታወቅ ነገር የለም። አንድ የሚታወቅ ነገር ቢኖር ይሄ ጉዳይ ፍጹም ውስብስብ የሆነና መቼም ቢሆን ምላሽ እንደማያገኝ ብቻ ነው። በዚያን ዕለት ማታ በሄንሪ ስልክ ላይ የተገኘ የድምፅ ቅጂ እስከ ዛሬ ድረስ ሰዎችን እያነጋገረ ይገኛል።